السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد። ይህ ክፍል 8 የሱፊያ እምነት ግድፈትና ጉዳት የሚለው ትምህርታችን ዛሬ በአላህ ፈቃድ የምናየው የሱፊያ እምነት ከቁርአንና ሐዲት እንዲረቅ በግድፈትና በእንከኖች የተሞላ እንዲሆን ካደረጉት ነገሮች መካከል አንዱ የሆነውን የጉሉውን ጉዳይ ነው። ነቢዩ ላይ አውሊያዎች ላይ ወሰን ማለፍ ማለት ነው። ነቢዩና አውሊያዎች ላይ ወሰን የማለፋቸው ጉዳይ ነው የሚሆን። ነቢዩን ዓለይሂ ሰላቱ ወሰላም መውደድ የእስልምና መሰረት ነው። ትክክለኛ የአላህ ወልዮችን መውደድም የሙእሚኖች አንድ ስራና መለያ ነው። ነገር ግን ሁሉም ነገር ልክ አለው። ወልዮች በወልይነት ይወደዳሉ፣ ይከበራሉ። ለወልይነት ያበቃቸው መልካም ስራ ይሰራል። ነብዩ ሰላቱ ወሰላም ከፍጥረታት ሁሉ በላይ በአንደኛ ደረጃ ይወደዳሉ፣ ይከበራሉ። ውዴታችንን የምንገልጸው ሱናቸውን በመከተል ነው። አድርጉ ያሉትን በማድረግ፣ ተው ያሉትን በመተው፣ እሳቸው አስተምረው ሰርተው ባሳዩት መሰረት ወደ አላህ በመቃረብ። ከዚህ ውጪ ነብዩ ሰለላሁ ዐለይሂ ወሰለም ያላስተማሩትን ያልፈቀዱትን በማድረግ የሌላቸውን ደረጃና ማዕረግ በመስጠት ሊሆን አይገባው። ወልዮችም ላይ ይሄው ነው የሚባለው። ነቢዩም ይሁን ወልዮች የአምላክነት ደረጃ የላቸውም። ወደ እነዚህ ነገሮች ዝርዝር ውስጥ ከመግባታችን በፊት ጉሉው ማለት በነቢዩና በአውሊያዎች ጉዳይ ወሰን ማለፍ ማለት ምን ማለት ነው? ወይም እንደ ቋንቋ ወሰን ማለፍ ማለት ምን ማለት ነው? ሸሪዓስ ወሰን ማለፍን ጉሉውን አስመልክቶ ምን ብሏል የሚሉ ነጥቦችን እናያለን። ጉሉው ማለት እንደ ቋንቋ በየትኛውም ነገር ላይ ከመስመር መውጣት፣ ድንበር መጣስ፣ ከልክ ማለፍ ማለት ነው። ከሸሪዓ አንጻርም ከዚሁ ተቀራራቢ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ኢያኩም ወልጉሉወ ፊዲን፣ አደራችሁን ተጠንቀቁ፣ ዲን ላይ ወሰን አትለፉ የሚለውን ሐዲታቸውን ሲያብራሩ أي التشدد فيه ومجاوزة الحد ብላ፣ ይህ ማለት ዲን ላይ አታጥብቁ፣ ወሰን አትለፉ ማለት ነው በማለት ፈስረዋል የሐዲስ ትንታኔ ሊቃውንት። إذن ጉሉው ማለት በየትኛውም በዲን ጉዳይ ላይ ከተፈቀደው ከተደነገገው አልፎ መሄድ ማለት ነው። ሶስት ሰዎችን ማክበር አላህን ከማክበር ይቆጠራል የሚለው ሐዲስ ላይም وحامل القرآن غير الغالي فيه ولا الجافي عنه ብላ፣ ቁርአን የቀራን የተሸከመን የሐፈዘን ሰው ማክበርም አላህን ከማክበር ይቆጠራል። ነገር ግን غير الغالي فيه ቁርአን ላይ ወሰን የማያልፍ፣ አቀራሩም ላይ አተገባበሩም ላይ ሲቀራ በተጅዊድ ስም ከልክ በላይ ያጠበቀ የተሰቃየ ለጆሮ የሚሰቀጥጥ ጆሮን የሚያስደነግጥ አይነት አቀራርን የማይቀራ፣ መተግበሩም ላይ ደግሞ ህግጋት ላይ በጣም ማያጠብቅ፣ በተቃራኒው ደግሞ ወለልጃፊ ዐንሁ ቁርአንን ቸላ ያላለ ከህግጋቱ ያራቀ ሲቀራም ህጉን የጣሰ የሰባበረ ማይቀራ የሆነ መሀሉን ይዞ የሚጓዝን ሰው የቁርአን ሰው ማክበር አላህን ከማክበር ይቆጠራል ብለዋል። ከጋብቻ ጋር በተያያዘ የማህርን ጉዳይ አስመልክተው ዑመር ኢብኑል ኸጣብ ሲናገሩም ላ ቱጋሉ ሰዳቀ ኒሳ ብለዋል። የሴቶችን መህር አታካብዱ፣ አታጋኑ፣ አታብዙት ማለታቸውን። እነዚህ ሐዲሶች የሶሐባ ንግግሮች ጉሉው ማለት አንድን ነገር በጣም ማብዛት፣ ከሚገባው በላይ ቦታ መስጠት፣ ከልክ ማለፍ ማለት እንደሆነ እንረዳለን። ነቢ ላይ አውሊያዎች ላይ ወሰን ማለፍ ማለት አላህ ተባረከ ወተዓላ ያልሰጣቸውን ቦታ መስጠት ማለት ነው። አላህ ያልሰጣቸውን ቦታ፣ አላህ ያልሰጣቸውን ስልጣን ለነሱ መስጠት ማለት ነው። የማይገባቸው ቦታ ላይ ማስቀመጥ ማለት ነው። የነቢ ዓለይሂ ሰላቱ ወሰላም ቦታ ነቢይነት ነው፣ ረሱልነት ነው። ቁል ኢነማ አነ በሸሩን ሚስሉኩም ዩሓ ኢለየ አነማ ኢላሁኩም ኢላሁን ዋሂድ እንዲሉ አላህ አዟቸዋል። እኔ እንደናንተው ሰው ነኝ በላቸው፣ ከእናንተ የሚለየኝ ወደ እኔ ዋህይ ይወርዳል፣ በአላህ አታሻርኩ፣ መልካም ስራ ስሩ የሚል ዋህይ መውረዱ ነው ከሰው የሚለየኝ በል ብሏቸዋል። ሱረቱል ካህፍ መጨረሻ ላይ እንዳለው በየሳምንቱ ጁሙዓ ሱረቱል ካህፍን እየቀራን እኔ እንደናንተው ሰው ነኝ በላቸው ብለን እያነበበን ሐሙስ ምሽት ላይ ያ ረሱላላህ ድረሱልኝ፣ ከጭንቅ አውጡኝ፣ እጄን ያዙኝ፣ ገላግሉኝ ልንል አይገባም። ሁለቱ በጭራሽ አይስማሙም፣ ይጣረሳሉ። እኔ እንደናንተው ሰው ነኝ። قل لا أملك لنفسي نفعا ولا ضرا፣ አይደለም እናንተን ነፍሴን እንኳ ያለ አላህ ፈቃድ መጥቀምና መጉዳት አልችልም፣ ነገ የሚከሰተውን አላውቅም በል ብሏቸዋል። ወልዮችም ቢሆን ይሄው ነው፣ ከነቢያትም በታች ናቸው። ወሊ ከነቢ ይበልጣል ብለው የሚያምኑ ሶፊዮች አሉ፣ ወደፊት ሊነሳ ይችላል። ወሊ ከነቢ በታች ነው። ወልይነቱ ለራሱ ነው። በመልካም ስራው፣ በዱዓው፣ በዕልሙ ሰው ከጠቀመ ሊጠቅም ይችላል። በተረፈ ወልይ ስለሆነ በርቀት ይጠብቀኛል፣ ከጭንቅ ያወጣኛል፣ አላህም በሱ መጀን ማለት እችላለሁ አይባልም። ይሄ ለወልዩ የሌለውን ቦታ መስጠት ነው የሚሆነው። ይሄን በቀጣይ ትምህርቶች በዝርዝር የምናነሳ ይሆናል። ኢዘን ጉሉው ማለት ወሰን ማለፍ ማለት ለነቢያት ለወልዮች ማይገባቸውን ቦታ መስጠት፣ አላህ ያላስቀመጣቸው ቦታ ላይ ማስቀመጥ፣ ከነሱ መጠየቅ የሌለበትን መጠየቅ ማለት ነው። እስላም የትኛውም ነገር ላይ ወሰን ማለፍን አጥብቆ ያወግዛል፣ ያስጠነቅቃል። የሙሳ የዒሳ ተከታይ ነኝ የሚሉ ሰዎችን በማጥበቃቸው ወሰን በማለፋቸው ቁርአን ተችቷቸዋል። يا أهل الكتاب لا تغلوا في دينكم፣ እናንተ የመጽሐፍ ባለቤቶች አይሁድና ክርስቲያኖች ሆይ የዲናችሁ ጉዳይ ላይ ወሰን አትለፉ። ዒሳ የአላህ ልጅ አይደለም፣ ዑዘይር የአላህ ልጅ አይደለም። አላህ ልጅ ሊይዝ አይገባውም፣ አያስፈልገውም። ዒሳም ይሁን ማርያም ሰው ነበሩ፣ ምግብ ይበሉ ነበረ። كانا يأكلان الطعام ብሏል። ዒሳን መርየምን ከሚገባቸው በላይ ከፍ አታድርጓቸው። ነቢ ዓለይሂ ሰላቱ ወሰላም ክርስቲያኖች የመርየምን ልጅ ከፍ ከፍ እንዳደረጉት ከፍ ከፍ አታድርጉኝ፣ እኔ የአላህ ባሪያ ነኝ፣ የአላህ ባሪያ የአላህ መልእክተኛ በሉኝ ብለዋል። ሕፃናት ሰርግ ቤት ሲጫወቱ ጦር ሜዳ ላይ የሞቱ አባት አያቶቻቸው ዘመዶቻቸውን ጀብድ እየዘረዘሩ ግጥም እየገጠሙ ሳለ በዚህ መሃል وفينا رسول الله يعلم ما في غد፣ ከኛ ውስጥ ረሱል አለ፣ የአላህ መልእክተኛ አለ፣ ነገ የሚሆነውን የሚያውቅ ሲሉ ነቢ ይሄን በሰሙ ጊዜ ከፊል ንግግራችሁን ተው ብለዋል። ነቢዩ የነገን ያውቃሉ የሚለውን ለመተቸት ነው። ወሰን ማለፍ ያለፉ ህዝቦችን ያጠፋቸውም እሱ እንደሆነ ነቢ በሐዲታቸው ተናግረዋል። ኡመታቸውን ለማስጠንቀቅ ነው ይሄንም የተናገሩት እንጂ ስለጠፉ ህዝቦች መናገር ምንም ጥቅም የለውም። እናንተም እንዳትጠፉ ተጠንቀቁ፣ የቀድሞ ህዝቦችን ያጠፋቸው ወሰን ማለፋቸው ነው ብለዋል። አልኢማሙ አሕመድ ሙስነዳቸው ላይ በዘገቡት ሐዲስ إياكم والغلو فإنما هلك من كان قبلكم بالغلو في الدين ብለዋል። ወሰን ማለፍን ለሰዎች አላህ ያልሰጣቸውን ቦታ መስጠትን የትኛውም ነገር ላይ አላህ መልእክተኛው ካስቀመጡት ድንበር ልክ ማለፍን ተጠንቀቁት፣ ራቁት። ምክንያቱም هلك من كان قبلكم بالغلو في الدين ከእናንተ በፊት የነበሩ ሰዎች የጠፉት የተበላሹት ዲን ላይ ወሰን በማለፋቸው ምክንያት ነው። አላህን መለመን ትቶ ወልይን፣ ሷሊሕን፣ ነቢይን መለመን፣ በአላህ መማል ትቶ በነቢይ በሷሊሕ በወሊ መማል ጉሉው ነው ይሄ። ነቢ ሰላቱ ወሰላም መማል የፈለገ በአላህ ይማል ካልሆነ ዝም ይበል ብለዋል። ነቢያችንን ሰይዳችንን እያሉ የሚምሉ ለልጆቻቸው የሚያስተምሩ ብዙ ሱፊዎች አሉ፣ ዲን ያልገባቸው ሰዎች አሉ። አላህን በራስህ በስምህ በባህሪ ይሁንብህ ማለት እየተቻለ በነቢዮች በወልዮች ይሁንብህ እየተባለ ማን አስተማረ ይሄን? ነቢ ካላስተማሩ ሶሐቦች ካላስተማሩ ጉሉው ነው ይሄ፣ ወሰን ማለፍ ነው፣ ሸሪዓውን መጣስ ነው። አላህ ባሮቹን ሲፈጥራቸው ንጹህ አእምሮ አስይዞ ፈጥሯቸዋል። ተውሂድን ኢማንን ሊቀበል የሚችል አእምሮ አስይዞ ነው የፈጠራቸው። ከዚህ ንጹህ አእምሯቸው ከተፈጥሯቸው ሸይጣን ያስወጣቸው ንጹህ ተፈጥሯቸውን የቀየረባቸው በጉሉው ነው። ሰዎች ላይ ሷሊህ ወሊ የሚባሉ ሰዎች ላይ ወሰን በማለፍ እምነታቸው እንዲበላሽ አድርጓል። ታላቁ ሙፈሲር የሙፈሲሮች ኢማም ኢብኑ ጀሪር አጠበሪ ረሕመቱላሂ ዐለይህ ሱረቱ ኑሕን ሲፈስሩ እንደጠቀሱት وقالوا لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق ونسرا የሚለውን አንቀጽ ሲፈስሩ ወድ፣ ሱዋዕ፣ የጉት፣ የዑቅ፣ ነስር በነቢዩላህ አደምና በኑሕ መካከል በነበሩ ዘመኖች የሚገኙ ደጋግ ሰዎች ነበሩ፣ ተከታዮች ነበሯቸው። እነዚህ ሰዎች ሲሞቱ ወዳጆቻቸው የእነሱን ምስል ሰርተን ብንተክል እነሱን ባየን ቁጥር የዒባዳ ፍላጎታችን ይጨምር ነበረ። እነሱን ስናይ፣ እነሱን ስናስታውስ የእነሱን ዒባዳ፣ ኢማን፣ ዲን ያስታወሰን ልክ እንደነሱ ለመሆን እንጥር ነበረ የሚል ሐሳብ አነሱ። ሸይጣን ለዚህ አብቅቷቸው ወስውሷቸው መጥፎን ጥሩ አድርጎ አሳይቷቸው ረዥም መረብ ዘርግቶላቸው ምስላቸውን ሰሩ። በጊዜው ምስላቸውን ከመስራት ውጪ፣ ምስልን እያዩ ለዒባዳ ከመነሳሳት ውጪ የተፈጠረ አዲስ ነገር አልነበረም። ነገር ግን እነሱ ሞተው ሲያልቁ፣ በጊዜ የነበረው ትውልድ ሲያልቅ ለአዲሱ ትውልድ ኢብሊስ መጥቶ إنما كانوا يعبدونهم وبهم يسقون المطر አላቸው። እነዚህን ያለፉ ደጋግ ሰዎችን እኮ ምስላቸውን ሰርተው ያቆሙት እነሱን ለማምለክ ነው። ዝናብም ያገኙ የነበረው እነሱን በመጠየቅ፣ እነሱን በመማፀን፣ ወደ እነሱ በመቃረብ ነው አላቸው። በጊዜ የነበረው አዲሱ ትውልድ እነዚህ ሰዎችን ቀጥታ ማምለክ ጀመረ ብለዋል። ይሄ ከኢብኑ አባስ ከሌሎችም ተነግሯል። ለመጀመሪያ ጊዜ ምድር ላይ ሽርክ የተፈጠረው፣ በአላህ ማጋራት የተጀመረው ወልዮች ሷሊሖች ላይ ወሰን በማለፍ ነው። ስለዚህ ለወልዮች ለሷሊሖች ያለን አመለካከት በልክ ሊሆን ይገባዋል። የአላህን ቦታ ለነሱ ልንሰጥ አይገባም። ነቢም ዓለይሂ ሰላቱ ወሰላም ቀደም ሲል እንደተነገረው ተከታዮቻቸው ለሳቸው ያላቸው ውዴታ ከልክ አልፎ ነቢይን ከነቢይነት አውጥተው የአምላክነት ደረጃ እንዳይሰጧቸው አስጠንቅቀዋል። ኢማሙል ቡኻሪ ረሕመቱላሂ ዐለይህ ሶሒሓቸው ላይ በዘገቡት ሐዲስ ከኢብኑ አባስ ከዑመር እንደተላለፈው ረሱል ሰለላሁ ዐለይሂ ወሰለም ሚንበር ላይ ሆነው ሲናገሩ ሰምቻለሁ አሉ ዑመር። ምን አሉ ነቢዩ? لا تطروني كما أطرت النصارى عيسى ابن مريم فإنما أنا عبد فقولوا عبد الله ورسوله ብላ። ክርስቲያኖች የመርየምን ልጅ ዒሳን ከፍ ከፍ እንዳደረጉት እኔንም አብዝታችሁ ከፍ ከፍ አታድርጉኝ፣ ማይገባኝ ቦታ ላይ አታስቀምጡኝ፣ እኔ የአላህ ባሪያ ነኝ፣ የአላህ ባሪያ የአላህ መልእክተኛ በሉኝ ብላ። የመርየምን ልጅ ዒሳን አብዝተው ከመውደዳቸው የመጣ ነው የጌታ ልጅ ያሉት፣ ጌታ ያሉት፣ ፈጣሪ ያሉት። ኢየሱስ ብለው መልሰው ፈጣሪ ይላሉ። የማርያም ልጅ ብለው መልሰው ፈጣሪ ይላሉ። ወላዲት አምላክ መዳኛችንን ወለደችልን ይላሉ። የዚህ ሰበቡ ጉልው ነው። ለዒሳ ማይገባውን ቦታ መስጠት ነው። ራሳቸውን የጠቀሙ መስሏቸው ራሳቸውን ጎድተዋል፣ ከፍረዋል። وما من إله إلا إله واحد፣ አንድ አምላክ ብቻ ነው ያለው፣ ከአላህ ውጪ ሌላ አምላክ የለም። ነገር ግን ሰዎች ዒሳ ላይ ያላቸው ውዴታ ከልክ ሲያልፍ ሁለት አምላክ አለ ብለው አምነዋል። ነቢይም ዓለይሂ ሰላቱ ወሰላም ይሄን ፈርተው ለእኔ አላህ ከሰጠኝ ማዕረግ ውጪ አትስጡኝ፣ እኔ የአላህ መልእክተኛ የአላህ ባሪያ ነኝ፣ የአላህ ባሪያ ነኝ፣ አልመለክም፣ የአላህ መልእክተኛ ነኝ፣ እንደ ተራ ሰው አልቆጠርም፣ አላህ የሰጠኝም ብቻ በሉኝ ብለዋል። አልኢማሙ አሕመድ ሙስነዳቸው ላይ በዘገቡት ሐዲስም አነስ ብን ማሊክ እንደተናገሩት የሆኑ ሰዎች ነቢ ጋር መጥተው يا خيرنا وابن خيرنا وسيدنا وابن سيدنا አሏቸው። አንተ የኛ ምርጥ የምርጥ ልጅ፣ አንተ አለቃችን የአለቃችን ልጅ አሏቸው። ነቢ ሰላቱ ወሰላም يا أيها الناس እናንተ የሰው ልጆች ሆይ قولوا ببعض قولكم ولا يستهوينكم الشيطان፣ አሁን ከተናገራችሁት ንግግር ከፊሉን ተናገሩ፣ መልካም መልካሙን አላህ የሚወደው የሚፈቅደውን፣ ሌላ መልካም ያልሆነውን ተዉ፣ ሸይጣን ወደ መጥፎ መንገድ አይውሰዳችሁ። أنا محمد عبد الله ورسوله፣ እኔ ሙሐመድ ነኝ፣ የአላህ ባሪያ ነኝ፣ የአላህ መልእክተኛ ነኝ። ما أحب أن ترفعوني فوق منزلتي التي أنزلني الله عز وجل፣ አላህ ካስቀመጠኝ ቦታ ውጪ ሌላ ቦታ እንድትሰጡኝ አልፈልግም። አላህ ያልሰቀለኝን ያክል አትስቀሉኝ አሉ። ይሄ የነቢ የራሳቸው ንግግር። አልኢማም አሕመድ ሙስነዳቸው ላይ የዘገቡት ከአነስ ኢብኑ ማሊክ ሙስነድ አነስ የሚለውን ገልጦ ማንበብ ነው ከኢማም አሕመድ ሙስነድ ውስጥ። ሌሎች ሐዲሶችም ያጠናክሩት ነው። ቀደም ሲል የጠቀስነው የአልቡኻሪ ሐዲስ አለ። ክርስቲያኖች ዒሳን ከፍ ከፍ እንዳደረጉት ከፍ ከፍ አታድርጉኝ፣ እኔ የአላህ ባሪያ ነኝ፣ የአላህ ባሪያ የአላህ መልእክተኛ በሉኝ ብለዋል። እዚህ ደግሞ አላህ ያስቀመጠኝ ቦታ ላይ ብቻ አስቀምጡኝ፣ ከዛ ከፍ አታድርጉኝ፣ የኔ ማዕረግ ረሱልነት ነው፣ ትክክለኛ የአላህ ባሪያነት ነው። አላህ ባሪያ ነው ያላቸው፣ ረሱል ነው ያላቸው። ከዛ ውጪ የኔ ረዳት አላላቸው፣ የባሮቼ ገላጋይ አላላቸው። በእነዚህና በመሰል ሐዲሶች የቁርአን አንቀጾች እስላም ወሰን ማለፍን ከልክሏል። ለሽርክ መፈጠር ምድር ላይ ሽርክ እንዲፈጠር ለመጀመሪያ ጊዜ ሰበብ የሆነው የሰዎችን አኼራ ያበላሸው ጉሉው ነው፣ ወሰን ማለፍ ነው። የወንጀሎች ሁሉ ወንጀል አላህ ማይምረው ወንጀል ሽርክ ከሆነ የሽርክ የመጀመሪያ መነሻው ሷሊሖች ላይ ወልዮች ላይ ወሰን ማለፍ ነው። ወድ፣ ሱዋዕ፣ የጉት፣ የዑቅ፣ ነስር የሚባሉት በኑህ ዘመን የነበሩ ሷሊሕ ደግ ሰዎች ናቸው። ሰዎች እነሱ ውዴታ ላይ ወሰን አለፉ። ማያስፈልግ ነገር ውስጥ ሸይጣን አስገባቸው። በእነሱ ከልክ በላይ ሲደነቁ እንደነሱ ሙእሚን ለመሆን ብለው ፎታቸውን ምስላቸውን ሰሩ። ቀስ ብለው ደግሞ ምስሉን ራሱን አመለኩ። አላህ እንደማይምረው የተናገረ የሽርክ መነሻው ጉሉው ነው። እነሆ ሶፊዮች እንደዚህ አይነት ነቢዩ ላይ ወልዮች ላይ ወሰን አትለፉ የሚሉ የቁርአን የሐዲስ ጥቅሶችን ጀርባ ሰጥተዋቸው አጣመው ፈስረዋቸው እንደሌሉ ቆጥረዋቸው ተቃራኒውን ያደረጉ ነቢ ላይ ወሰን አልፈዋል። ለሳቸው ማይገቡ ነገሮችን ለነቢ ሰጥተዋል። ይሄን የምንለው ነቢን ዓለይሂ ሰላቱ ወሰላም ካለመውደድ ካለማክበር አይደለም። ማክበር በልክ ነው። ለሰው የሌለውን ነገር አለው ያሉ ማክበር አይባልም። እሱ ላይ ማሾፍ መሳለቅ ነው የሚባለው። አንዳንድ ወሰን ኃላፊዎች ስለ ነቢ የሚናገሯቸው ነገሮችን ነቢ በህይወት ኖረው ቢሰሙ ከፍረሃል፣ ከእስላም ወጥተሃል ሊሉት ሁሉ የሚችሉ ነገሮችን ስለ ነቢ ይናገራል። የቅያም ቀን እጄን ያዙኝ፣ አሞኛል ፈውሱኝ፣ ልጅ ስጡኝ፣ ጠብቁኝ በማለት አላህን ረስተው ነቢን የሚያመልኩ ሰዎች ብዙ ናቸው። ከነቢ አልፈውም ከሳቸው በታች ያሉ መሻይኾች፣ ወልዮች የሚሏቸው ላይ ወሰን ከማለፋቸው የመጣ አላህ እንጂ ማንም አይጠየቀውን ነገር ወልዮችን ሳሊሕ የሚሏቸው ሰዎችን ይጠይቃል። ጉሉው ማለት ወሰን ማለፍ ማለት ለአላህ ማይገባውን ለሌሎች ፍጡራን መስጠት ማለት ከአላህ ውጭ ያሉ ወሰን አለፉባቸው የሚባሉ አካላት መፍጠር መረዘቅ ይችላሉ ብሎ ማመን ብቻ ነው አይባልም። ይሄን የመካ ሙሽሪኮችም አይሉም ነበር። ሁበልን፣ ላትን፣ ዑዛን ሲያመልኩ እነሱ ናቸው የሚረዝቁን፣ እነሱ ናቸው የሚፈጥሩን፣ የሚገድሉን አይሉም ነበር። ወለኢን ሰአልተሁም መን ኸለቀ ሰማዋት ወልአርዳ ለየቁሉነ አላህ። ሙሽሪኮችን ሰማይ ምድርን ማን ፈጠረ ብትላቸው አላህ ነው ይሉሃል ብሏል ቁርአን ላይ። ታዲያ እነሱ ወሰን ማለፍ የአላህን ሐቅ ለሌሎች አሳልፎ መስጠት፣ በዚህም ሽርክ ላይ መውደቅ ምን ነበር ከተባለ ሷሊሖች ላይ ደጋጎች ላይ ወሰን ማለፍ ነው። ዒሳን የአላህ ልጅ ነው አላህ ነው ማለታቸውን፣ ከፊሎች ደግሞ ዑዘይር የአላህ ልጅ ነው ማለታቸውን፣ ሌሎች ደግሞ ውድ፣ የጉት፣ የዑቅ፣ ነስር ወደ አላህ የሚያቃርቡ ናቸው፣ የሚጠቅሙ የሚጎዱ ናቸው፣ የሚያዘንቡ እነሱ ናቸው ማለታቸው። መካ አካባቢ የነበሩ ሙሽሪኮችም ድንጋይ ብቻ ነበር የሚያመልኩት፣ ወልዮችን፣ ሷሊሖችን፣ መላኢኮችን የሚያመልኩ ደጋጎችን የሚያመልኩ ነበር። ማምለካቸው ምንድነው? እነሱ ወደ አላህ ያዳርሱናል ማለታቸው፣ በጃሃቸው በክብራቸው ይሆንብህ በእነሱ መጀን ማለታቸው። ስለዚህ ለስሙ የነቢ ተከታይ ነኝ ከማለትም ጋር ነቢ ላይ ወሰን ካለፉ፣ ወልዮች ላይ ወሰን ካለፉ ሙሽሪኮች የሰሩትን መድገም ይሆናል። በአላህ ተብቃቁ፣ የአላህን ሐቅ ሌሎች ያሳልፋችሁ አትስጡ። ማንንም ብትወዱ ብታደንቁ አላህ ከሰጠው ደረጃው ከፍ አታድርጉት። ወልዮች የሞቱ የተቀበሩ ከመሆናቸው ጋር ከቀብር ወጥተው የሰውን ልጅ ሊረዱ አይችሉም። ቀብር ውስጥ ሆነውም ሰው የሚረዱበት ልዩ ኃይል የላቸውም። ይህ አይነቱ አቅምና ኃይል የአላህ ብቻ ነው። የትም ሆኖ ባሪያውን የሚገላግል የሚጠብቅ ከጭንቅ የሚያወጣ አላህ ብቻ ነው። ከአላህ ውጭ ያለ አካል በህይወት ኖሮ አጠገባችን ካለ ሊረዳ ይችላል፣ እርዳኝ እንለዋለን። ከዛ ውጭ የሞት የተቀበረን እርዳኝ፣ ጠብቀኝ፣ ከጭንቅ አውጣኝ ማለት እሱ ላይ ወሰን ማለፍ ነው። ሞቶም መርዳት ይችላል፣ ልዩ ኃይል አለው ማለት ነው። ከዚህ ሳንጠራ ላኢላሃ ኢለላህ ሙሐመዱ ረሱሉላህ ማለቱ ብቻ እስላም ኢማን እንዲኖረን አያደርግም። ስለዚህ በወልዮች በሷሊሖች በነቢዮች ጉዳይ ወሰን ማለፍ ዲኑን ያበላሻል፣ አኼራን ያበላሻል። ለዲኑ የሚጨነቅ ሰው ነቢ ካስጠነቀቁት ነገር መጠንቀቅ አለበት። አደራችሁን ጉሉውን ወሰን ማለፍን ራቁ፣ ተጠንቀቁ። እኔ የአላህ ባሪያ ነኝ፣ አብዱላሂ ወረሱሉሁ በሉኝ። አላህ ከሰጠኝ መንዚላ ቦታ አንስታችሁ ሌላ ከፍ ያለ ቦታ አታስቀምጡኝ ብለዋል። ይሄን እሺ ልንል ነቢን እንደ ነቢ ልንወዳቸው፣ ልናከብራቸው፣ ልንከተላቸው፣ ያስተማሩንን ዲን ልንተገብር ይገባናል። ጭንቃችንን መከራችንን ለአላህ ልንነግር በሱ ልንብቃቃ ይገባናል። أليس الله بكاف عبده አላህ ለባሪያው መሆን ያንሰዋል እንዴ ብሏል። አላህ ለማንም አያንስም። የተጣሪን ጥሪ ይሰማል፣ የለማኝን ልመና ይቀበላል። መስፈርቱ ከተሟላ መሀል ላይ ማንንም ማስገባት አያስፈልግም። ለዛሬ በዚህ እናበቃለን። በቀጣይ ደርስ ሱፊዮች ጉሉ የሚያደርጉባቸው ወሰን የሚያልፉባቸው የተለያዩ ነጥቦችን ወይም ይሄን ግልጽ የሚያደርጉ ነገሮችን የምናነሳ ይሆናል። ወቢላሂ ተውፊቅ። ሰላም አለይኩም ወረሕመቱላሂ ወበረካቱ።